ስልጣን ያለው ሰው እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ
እንደኔ ሐሳብ ፈጣሪ የሰውን ልጅ ሲፈጥረው ሮቦት አድርጎ አልሰራውም፣ ነፃ ፍቃድ ሰጥቶታል። ስለዚህ እንዳልክ ሮቦት ስላልሆነ ነፃ ፍቃዱን ተጠቅሞ እምነቱን ቀይሯል፣ መብቱም ነው። አሁን አሁን ግን የማስተውለው ነገር አንዳንድ ታዋቂ ሰዎች ኑሮ ሲወደድ ጌታ ተገለጸልን፣ ጌታ ታየን እያሉ እምነታቸውን የሚቀይሩት ነገር አለ። አጋጣሚም ሊሆን ይችላል። እንደኔ እንደኔ ግን ባሉበት እምነት ሆኖ በቀን አንዴ እየበሉ አይናቸውን ደግሞ ወደ ቀኝ ወደ ግራ፣ ወደ ቀኝ ወደ ግራ እያረጉ 20 ጊዜ እየተነፈሱ ማስታገሱ ነው የሚሻለው።
ከኮማኪ እንደው ወደ ሰባኪ በአንድ ጊዜ ትንሽ አይከብድም እንዴ እንዳልክ? የድምፅ ማስመሰል ሙያ እኮ ራሱ እንዴ ዝም ብሎ እኮ አይመጣም። የተወሰነ ጊዜም ቢሆን እኮ በጉሮሮሽ መፍጋት አለብሽ። በአሁኑ ጊዜ እኮ አንድ ስራ ለመስራት ልምድና CV ሳይሆን ሎተሪ ሆኗል የሚያስፈልገው። ያው በእንዳልክ case ማለት ነው። አቤት አቤት፣ shortcut to happiness to escape brokenness ሆነ እኮ ነገሩ።
ብዙ ሰዎች እኔ እንደምረዳው ያላቸው ምልህ እንትን ለምን እንዳልክ እምነቱን ቀየረ ሳይሆን እምነቱን ቀይሮ እንዴት ባንዴ ሊሰብክ ቻለ፣ ምልህ እንዴ ፓስተር እንዴት ሊሆን ባንዴ ቻለ የሚለው ነገር ነው። So ሳያጠና ሳይማር አዲስ እምነት ውስጥ ገብቶ እንዴት ሊሰብክ ቻለ፣ እንዴት አስተማሪ ወይም መምህር ሊሆን ቻለ የሚለውን ነው። ምናልባት እንዶች እንዳልክ በአጥሬር አይሆን እንዴ የምትሰብከው? ሰራዊት ፍቅሬ በአንድ ጊዜ ነው እንዴ የኢትዮጵያ ምርጥና ቁጥር አንድ የማስታወቂያ ባለሙያ የሆነው? ምን እያልክ ነው እንዴ? እኔ እኮ እዚህ ለመድረስ ውትድርና ገብቼ አብዬ ዘርጋውን ሆኜ ሰማይ ፈረስን ሰርቼ ሂሮሺማን ሰርቼ አይደል እንዴ ፈግቼ የደረስኩት የእኛ ሰባኪ።
እናንተ ሰዎች እንዳልክን ምን አድርግ ነው የምትሉት? አላበዛችሁትም እንዴ? ይሄ ልጅ እኮ ዛሬ ከኦርቶዶክስ ወደ ፕሮቴስታንት ቢሄድ ነገ ደግሞ ወደ ቡድሃና ወደ ሂንዱይዝም ቢሄድ እኮ ልትገረሙ አይገባም። የብዙዎቻችሁ ችግር ነገርን የምታዩበት አይን ስጋዊ እንጂ መንፈሳዊና ጥልቀት ያለውና ተመስጦ የሚጎለው ስለሆነ ነው እንጂ ሚስጥሩ ያለው አዎ ስሙ ላይ ነው። የልጁ ስም እንዳልክ ነውና እንዳልካቸው ስሙን የተረዳበት መንገድ እንዳልኳቸው ይሆናሉ ብሎ ነው። አቤት የዋህነት!
አንድ የዚምባብዌ ወንበዴ እኔ ጋር መጥቶ መንጌ ስበክ አለኝ። እኔ ደግሞ አልሰብክም አልኩት። ስበክ አለኝ፣ አልሰብክም አልኩት። ስበክ አለኝ፣ አልሰብክም አልኩት። መጨረሻ ላይ መጥቶ ስበክ ሲለኝ በሳንጃ ስሰብከው ድራሹ ጠፋ። የወንድ ልጅ ስብከት ማለት ይሄ ነው።
በጣም ብዙ ሰዎች እንዳልክ እምነቱን የቀየረው በ social media ላይ ያሉ ሰዎች እየሰደቡት ስለሆነ እነሱን ለማናደድና ብቀላ ነው ይላሉ። እኔ ግን ዝም ብዬ ሳስበው ብቀላ ሳይሆን ሽቀላ ነው የመሰለኝ። እንዳልክ ሸቅይ፣ wow በጣም አሪፍ።
ይኸውልህ ስማ፣ የፈለግከውን ነገር እዛ መድረክ ላይ መስበክ ትችላለህ። ብቻ መድረክ ላይ ወጥተህ እንደው የአፍ ወለምታ አጋጥሞህ ስጋ የሚበሉ፣ ይሄ ጥሬ ስጋ የሚበሉ፣ ጎረድ ጎረድ የሚበሉ፣ ክትፎ የሚበሉ ምናምን የሚል ነገር ከአፍ ከወጣ ሁለተኛ መድረክ ላይ አትወጣም። ሰምተሃል?
አሳምሬ ያውቃለሁ እኔ እንዳልክ በኋላ እኔ ሰባኪ የሆንኩት ፈልጌ ሳይሆን የሐሰተኛ ነቢዮች elite አስገድደውኝ ነው እንደሚል ቮድካ አምጪልኝ እስቲ። እንዳልክን
Evangelist ቢሊ ግራሃም አያድነው፣ ፓስተር ቡሽራ አያድነው፣ ምናልባት ቢያድነው ፓስተር ቸሬ ነው።
ክቡራትና ክቡራት ተመልካቾቻችን፣ እንዳልክ ዝም ብሎ ጌታ ተገለጸልኝ ሲል ትንሽ አይከብደውም እንዴ? እንኳን ጌታ አንዳንድ data ለማግኘት እንኳን ስንት እኮ ፍጋት አለው። መሸሻነ።
አንድ ሙያ ላይ ለመስራት ማንም ያውቀዋል። ከፍተኛ ጀግንነት፣ ከፍተኛ መስዋዕትነት፣ ጊዜ ተከፍሎበት ነው አንድ ሰው ባለሙያ የሚሆነው። እንዴ እንዳልክ ምን እያለ ነው እንዴ? በአንድ ጊዜ ሰባኪ በ short cut እንዴ? ኢሳያስ እኮ ግባ ብሎት ነው።